ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ርዕሳነ ሊቃነ ጳጳሳት ዘኢትዮጵያ ለብፁዕ ወቅዱስ አቡነ መርቆሪዎስ የመኖሪያ ቤት ቁልፍ አስረከቡ። ጠቅላይ ሚኒስትሩ ወደ ስልጣን ከመጡበት ጊዜ ጀምሮ የሚያከናውኗቸው ተግባራት በሀገሪቱ አንድነትና እኩልነት እንዲሰፍን የሚያደርግ መሆኑን የቤተ ክርስቲያኒቱ ፓትርያርክ ርዕሳነ ሊቃነ ጳጳሳት ዘኢትዮጵያ አቡነ ማትያስ ተናግረዋል።
ክቡርነቶ ከሀገራችን ኢትዮጵያና ከሕዝቦቿ የተሰጦት ከፍተኛ የሀገር መሪነት ስልጣን ከተረከቡበት ጊዜ ጀምሮ አንድነትን፣ እኩልነትን፣ ሰላምንና ፍትሐዊ አሰራርን ለማስፈን ከመሃል ኢትዮጵያ እስከ ሀገሪቱ ጠረፍ ባደረጉትና በሚያደርጉት የማያቋርጥ እንቅስቃሴ ከፍተኛ ውጤት ተመዝግቧል። የሀገር ውስጥና የውጭ ሀገር ሲኖዶስ በሚል ስያሜ እየተጠሩ ከ20 ዓመታት በላይ ተለያይተው የቆዩትን የቅዱስ ሲኖዶስ አባላት ወደ ውድ እናት ሀገራቸው ተመልሰው በአንዲት ቅድስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀኖና መሰረት አገልግሎት እንዲሰጡ ማድረጎ፣ ለብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ መኖሪያነት የሚያገለግል አመቺ የሆነ የተሟላ ቤትና ግቢን ያካተተ ቦታ ለቤተ ክርስቲያናችን እንዲሰጥ በማድረጎ በዋናነት የሚጠቀሱ መልካም ተግባራት ናቸው። የሕዝብን ፍላጎትና የልብ ትርታ በማዳመጥ የሚሰሩት ስራ የሚያስመሰግነው ነው።
ጠቅላይ ሚኒስትሩ ለሚያከናውኑት ተግባርም ከቤተ ክርስቲያኗ የእውቅና ሽልማት ተበርክቶላቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም የተበረከተላቸው ሽልማት ለተጨማሪ ተግባር የሚያነሳሳና የተጀመረውን የፍቅር ጉዞ የሚያጠናክር ነው ብለውታል።
ይህ እውቅናና ሽልማት ይህ ዘመን እንዲመጣ ሲታገሉና ሲጸልዩ ለነበሩ ሁሉ እንደተሰጠ አድርጌ እቆጥረዋለሁ። እኛ የእነርሱ ትግልና ጸሎት ውጤቶች ነንና። ይህ እውቅናና ሽልማት አብረውን በመስራት የተሻለች ኢትዮጵያን ለመገንባት ለሚተጉ ሁሉ የተሰጠ ሽልማትና እውቅና እንደሆነም አምናለሁ። ይህ እውቅናና ሽልማት ስራችንን ሀ ብለን በጀመርንበት ጊዜ መሰጠቱ የሀገሪቱ የለውጥ ጉዞ እንዲቃና ቤተ ክርስቲያን በጸሎትና በስራ ለማገዝ መወሰኗን፣ ይህንንም በውስጧ የነበረውን መለያየትና መራራቅ በፍቅር በማሸነፍ በተግባር ምሳሌ መሆን መጀመሯን የሚያሳይ እውነታ ነው። በሀገራችን መወቃቀስ ቀርቶ መበረታታት፣ መነቃቀፍ ቀርቶ መደጋገፍ፣ መገፋፋት ቀርቶ መተባበር፣ መወጋገዝ ቀርቶ መተጋገዝ ባህል እንዲሆን የተሰጠን ሽልማትና እውቅና የራሱን አሻራ የሚያሳርፍ ነው። ምንም እንኳን መንግስትና ሃይማኖት የተለያዩ ናቸው ቢባልም አብረው አይሰሩም ማለት ግን አይደለም። በአንድ ሀገር ውስጥ ሆነው ለአንዲት ኢትዮጵያ አብረው ሊሰሩ የማይችሉ ተቋማት ሊኖሩ አይችሉምና የሃይማኖት ተቋማት ራሳቸውን አንጽተውና አብቅተው ጨለማውን የሚገፉ ብርሃኑንም የሚያሰፉ መሆን አለባቸው። ጠማማውን የሚያቀኑ ቀናውንም የሚያተጉ መሆን ይጠበቅባቸዋል። የጎደለውን የሚሞሉ የጎበጠውንም የሚያቃኑ መሆን ይጠበቅባቸዋል። የሃይማኖት ተቋማት የሚደክመውን የሚያበረታቱ፣ የሚሰራውን የሚያከብሩ፣ የሚያጠፋውን የሚገስጹ ከሆነ ሕዝብን የሚበድል ፍርድን የሚያጓድል መንግስት በዚህች ሀገር መቼም አይፈጠርም። ስንሰራ ሽልማትና ክብር እንዳለ ሁሉ ስናጠፋም ወቀሳና ቅጣት፣ ተግሳጽ እንዳለ የሚያስተምረን ነው። የበለጠ ለሀገራችን እንድንሰራ በጸሎታችሁ እንድትረዱን እንድታስቡን አደራ እላለሁ። አመሰግናለሁ።
እንደ ሪፖርተራችን አማረ ተመስገን ዘገባ በአዲሱ ዓመት ለበጎ ተግባር ስራ ትኩረት ይሰጣል ያሉት ጠቅላይ ሚኒስትሩ ላለፉት ጥቂት ሳምንታት የተሰሩ ተግባራት ተጠናክረው ሊቀጥሉ እንደሚገባም ተናግረዋል።
እንግዲህ አዲሱ ዓመት እቺ ቤተክርስቲያን እንዳደረገችው በስጦታ የጀመርነው ወይ የምንጀምረው ዓመት ነው። በሰሞኑ አዲስ አበባ ውስጥ አዛውንቶች፣ ጧሪ የሌላቸው አሮጊቶች የፈረሰ ቤታቸውን ለመስራት የተጀመረው ስራ እኛ ኢትዮጵያውያን ስንተባበር ምን ማድረግ እንደምንችል በገሃድ ያሳየ ነው። የዛሬ 10 ቀን 15 ቀን የተጀመረው ስራ ዛሬ በርካታ ቦታ ቤቱ አልቆ እነዚህ ጧሪ የሌላቸው አዛውንቶች በተሻለ ሁኔታ መኖር እንዲችሉ ማድረግ ተችሏል። ከዚህም በተጨማሪ አንዲት እጅግ የምታሳዝን ታዳጊ ሕፃን በዶሮ ቤት የምትኖር፣ ኑሯ የእሷም የእናቷም እጅግ አንጀት የሚበላ የሚያሳዝን፣ አንድ ወጣት የሬስቶራንት ባለቤት፣ ፒዛ ሀት የሚባል ሬስቶራንት ባለቤት የኮንዶሚኒየም ቤት ሊገዛላቸው ወስኖ በዚያው ጉዞ ላይ እንዳለ ሰምቻለሁ። እንደነዚህ አይነት ስጦታዎች፣ እንደነዚህ አይነት መልካም ነገሮች ከሁሉ በላይ ሰጪውን የሚያስደስቱ፣ የሰጪውን መንፈስ የሚያቀኑ፣ የሚጠብቁ መሆናቸውን በአንዲት ሕፃን ውስጥ ማየት ችያለሁ። አንዲት ሕፃን እናቷ ጋር ወደ ሚሊኒየም አዳራሽ እስክሪብቶና ደብተር ገዝታ ሌሎች ሕፃናት እንዲማሩ ለመስጠት ሄዳ ምን ልታረጊ መጣሽ ስትባል ለእህትና ወንድሞቼ እስክሪብቶና ደብተር ልሰጥ ስትል ከፊቷ ላይ ያየሁት ደስታ፣ ከፊቷ ላይ ያየሁት positive energy መስጠት ምን ያክል ጉልበት እንዳለው፣ ከመቀበል በላይ መስጠት ሰውን የሚያነቃቃና ለመኖር ተስፋ እንድንሰንቅ የሚያደርግ መሆኑን ለመማር ችያለሁ። ለመላው የኢትዮጵያ ሕዝብ የጀመርነው የቀና የፍቅር መንገድ ከምንም የሚሻል መሆኑን በሰሞኑ ባደረግነው እንቅስቃሴ ወጣቶች ተአምራዊ ስራ በመስራት አዲስ አበባ ውስጥ ድንቅ ነገር አሳይተዋል። አሁንም እጃችን ለመልካም ነገር የሚነሳ፣ አእምሯችን ቀና ቀናውን የሚያስብ፣ ጉልበታችን የፈረሰ ቤት የሚጠግን የሚያድስ፣ ኪሳችን መማር ሲፈልጉ ያልቻሉትን እስክሪብቶ፣ ደብተር፣ ቦርሳ እየገዛን የምናስተምር የምንተጋገዝ ከሆን እውነትም ኢትዮጵያ እንደሚባለው ታላቅ መሆኗን በልጆቿ ማስመስከር ትችላለች።
የአርበኞች ግንቦት ሰባት ለአንድነትና ለዲሞክራሲ ንቅናቄ በሀገሪቱ እየተስተዋለ ያለውን ለውጥ ለማስቀጠል እንደሚሰራ አስታወቀ። የንቅናቄው ሊቀመንበር ፕሮፌሰር ብርሃኑ ነጋና ጸሐፊው አንዳርጋቸው ጽጌን ጨምሮ በተለያዩ ዓለማት የሚኖሩ ከ250 በላይ አመራሮችና አባላት አዲስ አበባ ገብተዋል። መደመርን መሰረት በማድረግ በትጥቅ ትግሉን አቁሞ ወደ ሀገር የገባው ንቅናቄው ዲሞክራሲን ለማሳደግ በአሁኑ ጊዜ በኢትዮጵያ ምቹ ሁኔታ መኖሩን ነው ሊቀመንበሩ ፕሮፌሰር ብርሃኑ ነጋ የገለጹት። ለውጡን ለማስቀጠል ንቅናቄው እንደሚሰራም ሊቀመንበሩ ቦሌ ዓለም አቀፍ አውሮፕላን ማረፊያ እንደደረሱ በሰጡት መግለጫ ላይ ተናግረዋል።